በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን ዋላችሁ፣ እንደዚህ የሰዓት አቆጣጠራችሁ። እኔ ጋር ፈጣሪ የተመሰገነ ይሁን። በቀኑ ታስበው ተከብረው ለሚውሉት ዓመታዊ በዓል ለእናታችን ቅድስት ልደታ ማርያም በሰላም በጤና በፍቅር አደረሳችሁ አደረሰን፣ አሜን። ምልጃ ረድኤት በረከቷ ከሁላችን ጋር ይሁን። እንዲሁም ለሀገራችን ሰላም፣ ፍቅር እናቴ ልደታ ትላክልን፣ አሜን። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የልደት በዓል በሰላም አደረሳችሁ አደረሰን። ልደታ ለማርያም ድንግል። ኢያቄም ወሐና ወለደ ለነ ሰማይ ስዩመነ አሰረቀት ለነ ፀሐይ። ኢያቄምና ሐና ሰማይን ወለደልን፣ ሰማያቸው ደግሞ ፀሐይን አመጣችልን፣ ወለደች፣ አስገኘችልን። የዓለማችን ወላጆች ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን በፍጥረት ሁሉ በአንድነት ቢሰባሰቡ በእግር የረገጠችውን ትቢያ እንኳን መሆን የማይቻል የሰማይና የምድር ንግሥት እግዚአብሔር እናት እመቤታችን ማርያምን ወለደልን። ኢያቄም ወሐና ለእግዚአብሔር የሥጋዊ አያቶችም ተባሉ። እስከ አራጅ ድረስ በመኳንንት አዝነው ጸልየዋል። ንጽሕናቸውና ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ከአዳም ስህተት በኋላ ያለ ጥንት አብሶ የወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች። ኢሳይያስ ምዕራፍ 1 ከቁጥር 9። ለጨለመው ዓለም ብርሃን መቅረዝ ሆና ትጠቅመን ዘንድ አንድም ትንቢትና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚህ ቀን በሊባኖስ ተራራ ከ222 ዓመት በፊት ተወለደች። ሙሽራ ሁና ከሊባኖስ ከኔ ጋር ነይ። ማህልያ ምዕራፍ 4 ከቁጥር 8። ከነገድ ይሁዳ የሚወለድ ቅዱስ ኢያዕቆብ የሚባል ደግ ሰው ከነገደ ሌዊ አሮን የተወለደች ሐና የምትባል ድንግል ሴት አግብቶ በሕግ ጸንተው በስርዓት ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ላይ በዘመኑ ሰዎች ላይ ያላቸውን በሚሉ ይንቁ ነበር። አረታውያን ልጅ የሌለውን ኃጥአን በረከት ከጸጋ እግዚአብሔር ይርቅ ነው ብለው ያምኑ ነበር። ኢያዕቆብና ሐና ልጅ እንደሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የአማልክት የአብርሃም ሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገር አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፍጹም አለቀሰች። እንስትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዳይፈሩ የምታደርግ አምላክ ማን ነውና ሐና ድንጋይ አድርገህ ፈጥረሃታልን ብላ አዘነች። ይህን የተመለከተ ቅዱስ ኢያዕቆብ ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይና ሲለምን ቆየ። በ40ኛው ቀን ሁለቱም ሕልምን ያልማሉ። እርሱ ነጭ እርግብ ሰማያትን ሲነጥቅ ወረደ። በሐና እጅ ጆሮ ገብታ በማኅፀኗ ስታድር አየ። እርሱ ደግሞ ያዕቆብ በትር እባብ አፍርቶ ጣፋጭ ፍሬውን ሰውን ሁሉ ሲመግበው ታያለች። ቅዱስ ኢያዕቆብ ከሱባኤ እንደተመለሰ ያዩትን ተጨዋውተው ፍቃድ እግዚአብሔር ይሁን አሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለት ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እየመታ ወደ እነርሱ ወረደ። ዓለም የምንድንበት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወሯቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ሰራዊትም አብረው አድረው እመብርሃን ተጸነሰች። ኦ ድንግል እኮ በፍትወት ደስ ድንግል ሆይ ኃጢአቴን ባለበት ሥጋው ፍትወት የተጸነሰች አይደለምን? እንዳለ ሉቃስ ቅዱስ ቅዳሴ ማርያም ለጽንሰትከ በከርሰ እንበለ አበ ወክሱ ወላዲት እመሐፀን ቅዱስ ድንግል ሆይ ማኅፀንሽ ያለ በድል ያለ ፍጥረት ነው። የተወለደችበትን ማኅፀኑም ቅዱስ ነው። መጽሐፍ ሰዓታት ኢሳይያስ ምዕራፍ 1 ከቁጥር 9። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወለደች። የእመቤታችን የዘር ሐረግ አዳም ሆኖ አብርሃም፣ የይስሐቅ፣ ያዕቆብ በእናንተ ሊቀ ካህናት እነ አብርሃም፣ አሮን፣ ተክንያ፣ በጥርቅ ሆርሚያ፣ ደረዴሬን፣ ቶና፣ ኮር፣ ሄርሜላ፣ መጣ ሐና በአባቷ በኩል ይሁድ ፕሮሲያ ሰለሞን በአዘር እስያ ዳዊት ሳሉ ምን ሕዝቅያስ፣ ዘሩባቤል፣ አልዓዛር፣ ቆሰሪያ ኢያዕቆብ ይሆናልን? ለጨለመው ዓለም ብርሃን መቅረዝ ሆኖ ተጠቀምን ዘንድ አንዱም ትንቢትና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2026 ዓመት በፊት ተወለደች። የእመቤታችን ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋ፣ በረከት ይደረብን። አሜን አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን፣ በደላችን ይቅር በለን እኛ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰራልን ዘንድ ለዘላለሙ አሜን አሜን። ክብር ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእናታችን የቅድስት ድንግል ማርያም የአስራት የአደራ የበኩራት ልጆች እንዲሁም በወደደን ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን ዋላችሁ፣ እንደዚህ የሰዓት አቆጣጠራችሁ። እኔ ጋር ፈጣሪ የተመሰገነ ይሁን።